ዛሬ ታላቅ እምነት በሚል ርዕስ ነው ከኔ ጋር አብረን እንድንማር የፈለግኩት እና ስለ እምነት ጥቂት ነገር ልናገርና ክፍሉን እናነባለን። እምነት በተለያየ መልኩ እየተረዳ ነው። በተለይ ለተለያዩ የስህተት ትምህርቶች የሚያጋልጥ ቃል ነው በራሱ እምነት። ትክክለኛው እምነት፣ መጽሐፍ ቅዱሳዊ እምነት የሚታመነው እግዚአብሔር በቃሉ የተገለጠው እግዚአብሔር ላይ ያረፈ ሲሆን ነው ትክክለኛ እምነት የሚሆነው። አለበለዚያ እምነትን በተለያየ የግል ፍላጎት አቋራጭ መንገድ አድርጎ ለመጠቀም በተሳሳተ መንገድ እንዳንረዳ ትክክለኛ እምነት ምን እንደሆነ ከመጽሐፍ ቅዱስ መረዳት አለብን ማለት ነው። የእግዚአብሔር ቃል በዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ይገልጻል። እምነት የሌለው ሰው እግዚአብሔርን ደስ ማሰኘት አይችልም። በተፈጥሯዊ በአምስቱ ስሜት ሕዋሶቶቻችን ወይም በእንደዚህ በቁሳዊ መረዳት ብቻ እግዚአብሔርን ደስ ማሰኘት አንችልም። በ logic ብቻ እግዚአብሔርን ደስ ማሰኘት አንችልም። በእምነት ነው። በእምነት እግዚአብሔርን ደስ ማሰኘት እንችላለን። Logic ትክክል አይደለም ማለት አለ። እምነት ከ logic በላይ ነው። Logical አስተሳሰቦችን ይጣረሳል ማለት አይደለም እምነት። እምነት ግን በ logic የማንደርስበትን ነገር እንድንረዳ የሚያደርገን የእግዚአብሔር የሰጠን እንደሆነ ማሰብ አለብን። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በማቴዎስ 17 ቁጥር 20 ላይ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር የለም ይላል። እንደዚህ አይነት ጥቅሶችን እንዴት እንደምናነባቸው አላቅም። በጣም አስደናቂ የክርስቶስ ኢየሱስ ትምህርቶች ናቸው። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር የለም። በጌታ ላይ ያለን እምነት ለአገልግሎትም ሆነ ለሕይወታችን ወሳኝ ነው። እኛ አማኞች ነን። የዳነው በእምነት ነው። የምንኖረው በእምነት ነው። የምናገለግለው በእምነት ነው። ሐዋርያት 6:5 ላይ እምነትና መንፈስ ቅዱስ የተሞሉ አገልጋዮችን እንዲለዩ ለስራው። አማኝ ያልሆነ አገልጋይ አያስፈልግም። አማኝ፣ በክርስቶስ ላይ የሚያምን፣ እግዚአብሔር እንደሚሰራ የሚያምን ካልሆነ ለቤተ ክርስቲያን አገልግሎት እንዳይመረጥ በሐዋርያት 6:5 ላይ እምነትና መንፈስ ቅዱስ፣ እምነትና ጥበብ፣ ጥበብም ብሎታል እምነትን። ስለዚህ ዛሬ ታላቅ እምነት በሚል ርዕስ ከማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ባለው ክፍል ነው የምንማረው። ክፍሉን እናወጣለን። ማቴዎስ 15 ከቁጥር 21 እስከ 28 ባለው ክፍሉን እያወጣችሁ እንደ መግቢያ ስለ ኢየሱስ፣ ስለሚታመነው ኢየሱስ ጥቂት ነገር ልበል። ኢየሱስ ማን ነው? በምድር ላይ ያለ ኃጢአት የኖሩ ሶስት ሰዎች አሉ። ሁለቱ አዳምና ሔዋን ለጥቂት ጊዜ ኖረው በኃጢአት ወድቀዋል። ኢየሱስ ግን ኋለኛው አዳም ያለ ኃጢአት ኖሮ ፍጹም ያለ ኃጢአት የኖረ ብቸኛ ኢየሱስ ብቻ ነው። ኢየሱስ ይለያል። እርሱ ክርስቶስ ነው፣ የተቀባ አዳኝ ጌታ ነው ኢየሱስ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ኃጢአት የሌለበት ነው ኢየሱስ። እንደ እርሱ በፍቅር የኖረ የሌለ፣ ፍቅር ነው ኢየሱስ። አፍቃሪ ብቻ ሳይሆን ፍቅር ነው። አንድም ቀን ክፉ አስቦ አያውቅም። ኢየሱስ በጣም ነው የሚወደን። ፍቅር ነው ኢየሱስ። ሕይወቱን ነው የሰጠን። ሌላውንማ እንዴት እንዲሁ አይሰጠንም? ኢየሱስ ፍቅር ነው። እንደ እርሱ ተአምራት ያደረገ የሌለ፣ እንደ እርሱ የሞተ የሌለ፣ እንደ እርሱ የተነሳ የሌለ ፍጹም ሰው ፍጹም አምላክ ነው ኢየሱስ። የኛ object የምናምነው ኢየሱስ ይሄ ነው። የሚታመነው እሱ ነው። ይህ ኢየሱስ በስጋው ወራት በዚች ምድር ባገለገለ ጊዜ ያገለገለው በኢየሩሳሌምና በገሊላ ይኖሩ የነበሩትን አይሁዳውያንን ነበር። ከግብፅ ከተመለሰ በኋላ ጌታችን ኢየሱስ ክርስቶስ በኢየሩሳሌም፣ በይሁዳና በገሊላ ነው አገልግሎቱን ያከናወነው። አሁን በምናነበው ክፍል ውስጥ በማቴዎስ 15 ከቁጥር 21 እስከ 28 ለየት ያለ ነገር ሲያደርግ ነው የምናየው እና እሱን ነው የምንመለከተው። ታላቅ እምነት ስላላት አንዲት ሴት ታሪክ የሚናገር ነው። ክፍሉን ተመልክተን ስለ ታላቅ እምነት የተወሰነ ነጥቦችን እንድንመለከት ነው። ማቴዎስ 15 ቁጥር 21 እንደዚህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ ይለናል። በቅፍርናሆም በገሊላ ነበር እያገለገለ የነበረው። ኢየሱስ ከዚያ ወጣና ወደ ጢሮስና ወደ ሲዶና አገር ሄደ። ከክልሉ፣ ከአገልግሎት ክልሉ ወጣ ወደ ሰሜን 62 ኪሎ ሜትር፣ ከዚህ ከቅፍርናሆም ወደ 60 ኪሎ ሜትር ወደ ሰሜን ያለች ሀገር ናት ጢሮስና ሲዶና። በአሁኑ አጠራር ጢሮስና ሲዶና ሊባኖስ ያለችበት ሊባኖስ ነው የምትባለው። ይሄ ሂዝቦላ የሚባለው ቡድን ያለበት አገር ነው። እቺ ጢሮስና ሲዶና ከጥንት ጀምሮ ከእስራኤል ጋር ጠበኛ እንደነበሩ ሌሎች የታሪክ መጽሐፎች ጆሰፈስ የሚሉት ጽፏል። ከጥንትም በጠላትነት ይገርመኛል። አሁንም በተለያየ ሁኔታ በጠላትነት የሚተያዩ ናቸው። ታሪክ የእግዚአብሔርን መኖር በትክክል ያረጋግጣል። ይገርመኛል። አሁን የነ ኢራን ፐርሺያ የምትባለው ሀገር ናት። እነ ኢራቅ ባቢሎን ናቸው። ከጥንት ጀምሮ የእግዚአብሔር እቅድና ዓላማ ሲፈጸምባቸው የቆዩ ሀገራት ናቸው። አሁንም የመጨረሻው ዘመን ከመምጣቱ በፊት እነዚህ ሀገራት እየሆኑ ያሉትን ነገር እናያለን። ትልቅ ምስጢር አለው። ከመጨረሻው ከክርስቶስ ዳግም ምጽአት በፊት ኢራንን ምዕራባውያንና እስራኤል ተባብረው ያላጠፏት ለምንድን ነው? ገና ገና የሚሰራ ነገር አለ። ከበስተጀርባው የእግዚአብሔር ፕላን አለ። መጽሐፍ ቅዱስን ስናጠና ብዙ ነገሮችን ስለ እነዚህ ሀገራት ማወቅ እንችላለን፣ ስለ መጨረሻው ዘመን። እነዚህ ግን ጢሮስና ሲዶና የሚባሉት ወደ ሶሪያ ወደዚህ ያሉ ናቸው። ከጫፍ በኩል ኢየሱስ ክርስቶስ በቅፍርናሆም ካገለገለ በኋላ አስደናቂ ነው። ኢየሱስ ክርስቶስ ሰዎችን ሁሉ እንደሚወድ፣ ወደ እሱ ለመጡት ፍጹም ፍቅር እንዳለው የሚያስገርም ታሪክ ነው እዚህ ጋር። እና ማርቆስ ላይ ይሄንኑ ታሪክ ኢየሱስ ክርስቶስ ወደ ጢሮስና ወደ ሲዶና የሄደው ለየት ባለ ቤት ውስጥ ገብቶ ለማረፍ ነው ነው የሚለን። ለአገልግሎት አይደለም። ከሰውኛ አንጻር ስናየው የተለየ አገልግሎት ለመስጠት ሳይሆን ከግርግሩ ወጥቶ፣ ከገሊላ ከቅፍርናሆም ወጥቶ ሲዶና እዛ ሄዶ ሊያርፍ ነበር የሄደው። ቁጥር 22 ላይ በጣም አስደናቂ ነገር ሲሆን እናያለን። ቁጥር 21 እንደተባለው ወደዛ ጢሮስና ሲዶና ሄደ። ቁጥር 22 ላይ አንዲት ከነዓናዊት ሴት ይላል ከዚያ አካባቢ በመውጣት ወደ ኢየሱስ መጥታ ጌታ ሆይ፣ የዳዊት ልጅ እራራልኝ፣ ልጄ በርኩስ መንፈስ ተይዛ በጣም ትሰቃያለች ብላ ጮኸች። አንዲት ከነዓናዊት ሴት፣ ከአሕዛብ ወገን የሆነች፣ የተስፋ ቃል የሌላት፣ ከተስፋ ቃሉ የራቀች፣ የመዳን ተስፋ የሌላት፣ እሱ ለአይሁዳውያን ነው የመጣው። ጠላትነት ያለበት አገር ነው ከነዓንና ኢየሩሳሌም። ግን ከዛ ጠላትነት ከተፈረጁበት ከአይሁድ ወገን የሆነ ኢየሱስ አዳኝ እንደሆነ እንዴት እንደሰማች እዚህ ላይ በግልጽ ባይጻፍም ወደ ኢየሱስ መጥታ ይላል። ወደ ኢየሱስ መጥታ ጌታ ሆይ፣ የዳዊት ልጅ ሆይ እራራልኝ አለችው። ስለ ኢየሱስ ከየት ሰማች? እንዴት አወቀች? መስማቷ ግድ ነው፣ ሰምታለች። ርቀትም ብትሆን ይሄ ኢየሱስ አዳኝ ኢየሱስ ከአይሁድ ወገን የሆነ የዳዊት ልጅ እንደሚመጣና ታምራት እንደሚያደርግ፣ ሰዎችን ከእግዚአብሔር ጋር እንደሚያስታርቅ እንደዛ አይነት መረጃ፣ ምልክቶችን፣ ታምራቶችን ማድረጉን ሰምታለች። ሳትሰማ ወደ እሱ ልትመጣ አትችልም። ግን እሱ በዛ ተሰውሮ በሚመጣበት ለእረፍት በሚወጣ ጊዜ ስለሰማች ጌታ ሆይ ወደ እሱ መጥታ የዳዊት ልጅ ሆይ እራራልኝ አለችው። ለእኛ ፍጹም ሰው ፍጹም አምላክ መሆኑን የሚገልጽ ቃል ነው። ጌታ ሆይ ፍጹም አምላክነቱን፣ የዳዊት ልጅ ሆይ የሰው ልጅ መሆኑን ይገልጻል። እኛ በምንረዳው መጠን እሷ ተረድታ እንደሆን አላውቅም፣ ላትረዳ ትችላለች። ግን መጠሪያው ስለሆነ ጌታ ሆይ የዳዊት ልጅ ሆይ ማረኝ። ስለ ኢየሱስ ትክክለኛ መረጃ እውቀት ይዞ መገኘት ለእምነታችን በጣም መሰረታዊ ነገር ነው። ኢየሱስን፣ ፍቅሩን፣ ኃይሉን፣ ታምራት አድራጊነቱን ማወቅ፣ ሁሉን ቻይ እንደሆነ መረዳት ለእምነታችን በጣም መሰረታዊ ነገር ነው። ኃጢአትን ይቅር ማለት የሚችል እሱ ብቻ እንደሆነ፣ እግዚአብሔር እንደሆነ መረዳት በጣም በጣም አስፈላጊ ነገር ነው። ኢየሱስን በትክክለኛው ቃሉ በሚገልጠው መሰረት ኢየሱስን መረዳት። ጌታ ሆይ የዳዊት ልጅ ሆይ ራራልኝ፣ ራራልኝ። ይሄ ምሕረት አድርግልኝ ከሚለው የረዘመ ጥየቃ ነው። የማያቋርጥ በጎነት አድርግልኝ፣ አትለየኝ፣ ማረኝ የሚል በጣም ብርቱ ጩኸት ነው የጮኸችው። ይቅር በለኝ ብቻ የሚላል ከዛ ያለፈ ነገር ነው። የማይገባውን ነገር አድርግልኝ፣ ሞት የሚገባኝ ነኝ፣ ግን ምሕረት አድርግልኝ። እውነተኛ ንስሐ ያለበት በትህትና የቀረበ ጥያቄ ነው። የዳዊት ልጅ ሆይ ጌታ ሆይ ራራልኝ አለችው። ራራልኝ። ምንድን ነው የሆነችው? ልጄ በርኩስ መንፈስ ተይዛ ትሰቃያለች ብላ ጮኸች። ለልጇ ፈውስ ለመጠየቅ ለራሷ ምሕረት ጠየቀች። አስደናቂ እምነት ነው። ለሌሎች ሰዎች በጎነት ወይም ደግሞ ፈውስ ለመጠየቅ የራሷን ምሕረት ጠየቀች። ልጇ ስለሆነች ያው አንድ ለራሱ ያው ከእሷ ጋር የተያያዘ ነገር ስላላትም ነው። የችግሯን ጥልቀት መገመት እንችላለን። ለመስራት የአእምሮ ህመምት በጣም አስቸጋሪ ነገር ነው። የአጋንንት የአእምሮ ስቃይ በጣም ከባድ ነው ለወላጅ። አንድ ሴት ልጅ ይኖራ ነው ያላት፣ ለመስራት ለማስታመም ችግር ነው። በቤት ውስጥ የአእምሮ ህመምተኛ ሰው ማስታመም፣ ወጥተን እንደ ልብ ስራ አንሰራ፣ ቤት ገብተን እረፍት አናገኝ። በጣም መከራ ነው። በጣም በጣም ጭንቀት ነው። ይህን ገንዘብ ዘመድ ከዚህ ችግር ነፃ ሊያወጣን አይችልም። እውቀት ቢኖረን እንኳ የችግሩን ጥልቀት መረዳትና ከዚህ ነፃ ለማውጣት የሰው ፍልስፍና ወይም የሰው እርዳታ በቂ ነው ማለት አንችልም። በጣም ከባድ ችግር ነው ለእናት በአእምሮ ስቃይ በአጋንንት ተይዛ የምትሰቃይ ልጇ በቤት አለች። ስለዚህ እሷን ትሰቃያለች፣ ልጄ በርኩስ መንፈስ ተይዛ ትሰቃያለች ብላ ጮኸች ጮኸች። እውነተኛ ጥያቄ፣ እውነተኛ ችግር፣ በእውነተኛ ስሜት የቀረበ ጥያቄ ነው። ትክክለኛ ቦታ የቀረበ ጸሎት ነው። የኢየሱስን ሁሉን ቻይነት፣ ጌትነት በመረዳት ትክክለኛ ቦታ የቀረበ የጸሎት ጩኸት ነው። ችግሯን ይዛ ወደ ትክክለኛው ጌታ መጥታለች። ጥያቄዋንም በትክክል አቅርባለች። ቁጥር 23፣ እርሱ ግን አንድም ቃል አልመለሰላትም። አሃ፣ አማኞች እንግዲህ እንደዚህ አይነት ነገሮች ናቸው በጣም ይፈትኑን። ስለ ኢየሱስ ዝና ሰምተን፣ አዳኝነቱን ሰምተን፣ ፍቅሩን ሰምተን፣ ኃይሉን ሰምተን፣ ሁሉን ቻይ እንደሆነ ሰምተን ጥያቄያችን ሳይመለስ ሲቀር ምን ይሰማን ይሆን? አንድም ቃል አልመለሰላትም። ጌታ ዝም ሲለን ምንድን ነው የምናደርገው? ጸጥ አላት። አምናለች እኮ ጌታን። ጥያቄዋን ትክክለኛ በሆነ መንገድ አቅርባለች። ግን ጌታ ዝም አላት። የእሱ ዝም ማለት ብቻ ሳይሆን በዚህ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለችን ትጮኻለችና ብታሰናብታትስ ብለው ጠየቁት። ይህም ከባድ ነገር ነው። ሁለት አይነት ሀሳብ ነው። ወይ ፈውሰህ መልሳት ወይንም ደግሞ ካልፈወስካትም መልሳት ሊሆን ይችላል። በዙሪያው ያሉ አገልጋዮችም የእሷን ጭንቀት pain መሸከም አልቻሉም። በቃ ከእሷ ጩኸት ገላግለን የሚል አይነት ነው። ትሰማለች ብዬ ነው ማስበው እንደዛ ሲናገሩ እዛው ስላለች በዙሪያ ያሉ አገልጋዮችም የእሷን መከራ በአግባቡ የተረዱ አይመስልም። ጥያቄዋን ግን ወዲያ ብታሰናብታትስ የሚል ነገር ነው። አሉታዊ ቃል እንደሆነ ማሰብ እንችላለን። በጣም ይጎዳል። በጣም በችግር ውስጥ አለች። ጌታ ዝም ብሏታል። አገልጋዮቹ በትክክል እያስተናገዷት አይደለም። እቺ ሴት ተስፋ ቆርጣ ወደ ቤቷ ነው መሄድ ያለባት ወይስ ምንድን ነው ማድረግ ያለባት? ቁጥር 24 ስትመለከቱ እርሱም የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አለ። አሁን ደግሞ የባሰ ነገር ነው። መጀመሪያ ዝም ብሏት ነበር። ሁለተኛ ላይ ደቀ መዛሙርቱ አሰናብታት አሉ። ሶስተኛ ላይ እኔ የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው። ይሄ በጣም የዘረኝነት አስተሳሰብ ያለው ወይም ደግሞ ፕላኔ አሁን እኔ ለእስራኤል ነው የመጣሁት ነው። ፍቅር ከሆነ ጌታ፣ ሁሉን ቻይ ከሆነ ጌታ ከራሱ አንደበት እንደዚህ አይነት ነገር ሲመጣ እቺ ሴት ምን ማድረግ ነበረባት? እኛ ብንሆን ምንድን ነው የምናደርገው? አይ በቃ ብለን ተስፋ እንቆርጣለን ወይስ ምን እናደርጋለን? አንቺ ሴት የአንቺ ጉዳይ ከእቅዴ ውጪ ነው፣ አሁን ላስተናግድሽ አልችልም ተባለች። እስቲ የእኛን አስተሳሰብ ተመልከቱ። ትንሽ ነገር እንኳን ሲነገረን አኩርፈን ስለ ጌታ ያለን ስዕል ተበላሽቶ ማጉረምረም፣ ብዙ አይነት በቃ ሰውኛ ነገር እያደረግን ጌታን የምንከተል ብዙዎች ነን። እቺ ሴት ግን ለጌታ ያላት ስዕል ፍጹም አልተለወጠም። ምን አለች? እኔ ላንቺ አይደለም አሁን የፕላኔ አይደለም የተላኩት ለእስራኤል ቤት ነው ስትል እሷ ከከነአን ነው ከነአናዊት ናት። ቁጥር 25 ላይ ሴትየዋም እግሩ ላይ ወድቃ ጌታ ሆይ እርዳኝ አለች። ቀጠለች አምልኮዋን ቀጠል። ሌላ መፍትሄ የለም። የሰው ፍልስፍና አያድንም። ምንም ነገር አንተ ፍቅር ነህ፣ አንተ እውነተኛ አምላክ ነህ ብላ እንደገና እግሩ ስር ወድቃ ሰገደች። እንዲህ አይነት አሉታዊ ንግግር የሚመስሉ ንግግሮች ኢየሱስ ምንም አሉታዊም ስድብም ምንም ነገር አይናገርም። እሱ ንግግሩ ሁሉ ፍቅር ነው። እኛንን ስንሰማ ማስተካከል ያለብን ኢየሱስ ያለ ኃጢአት የተመላለሰ ነው። የሚናገረው ነገር እውነት ነው፣ ፍቅር ነው። እሱን መረዳት ትችላለች እሷ። ምንም አይነት ቃል ቢናገራት እሱን ከማምለክ እሱን ወደ እሱ ከመጸለይ ሊከለክላት አልቻለም። እግሩ ላይ ወድቃ ጌታ ሆይ እርዳኝ። ተስፋ አለመቁረጧ፣ ለእስራኤል ነው የተላኩት፣ የአንቺ ጉዳይ አይመለከተኝም፣ ቢሆንም ጌታ ሆይ እርዳኝ። ምንም አይነት ቅሬታ ሳይኖራት አምልኮዋን ቀጠለች። ቁጥር 26 ላይ እርሱም መልሶ፣ አሁን በቃ ይፈውሳታል ብዬ ነበር ያሰብኩት። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። ይሄ ብዙ ቴዎሎጂያን ይከራከራሉ። እዚህ ጋር ስድብ ይመስላል። ውሾች፣ አሕዛብን ውሾች ይላሉ። ይሄ ለስድብነት የሚጠቀሙበት አይነት አይደለም እዛ ጋ። ምክንያቱም ኢየሱስ ኃጢአት ስለሌለበት፣ ኃጢአት ስለማይሰራ፣ ስድብ ኃጢአት ስለሆነ ስድብ እንዳልሆነ እርግጠኛ ነኝ። በእሷ culture በሚገባት መንገድ ግን ይሄ ቤት ውስጥ የሚኖሩ ቡችሎች አሉ። ከጌቶቻቸው ፍርፋሪ ይሰጣቸዋል። ከምግብ በኋላ ለነሱም ድርሻቸው ይሰጣቸዋል። ግን በዛ አይነት በሚገባት አይነት ባህል ልጆች እስራኤላውያን ናቸው፣ ሌሎቹ ደግሞ ቀጣይ እንደሆኑ የሚናገር ቃል ነው። ቢሆንም ግን በጣም ከባድ ቃል ነው። ይህ እጅግ ተስፋ አስቆራጭ የሚመስል ንግግር ነው። እኛ ብንሆን ምን የተለያየ ነገር እንደው መጋቢያን እንኳን ፊታችንን ስናጠቁር በቃ ደስታችሁ እልም የሚልባችሁ ሰዎች ትኖራላችሁ። ከባድ ነው።
በየምክንያቱ ለክርስቶስ ያለንን ፍቅር እንዳንገልጥ የሚያደርግ ብዙ ነገር አለ። ያለምንም ቅድመ ሁኔታ ክርስቶስን መከተል ምን አይነት መታደል ነው! ምንም አይነት ቃል ይሁን የእግዚአብሔርን ቃል በማመን እግዚአብሔርን መከተል። እቺ ሴት አሁንም የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። ቁጥር 27 ላይ የሚገርም አይነት የጥበብ ቃል እግዚአብሔር ሰጣት። አሁንም ለክርስቶስ ያላት ስዕል አልተለወጠም። እምነቷ ክርስቶስ ላይ ነው። ሁኔታዎች ላይ አይደለም፣ ፈውሷ ላይ አይደለም፣ ነገሯ ላይ አይደለም፣ የሚሰጣት ነገር ላይ አይደለም። ምንም ባይሰጠኝ ብሞት ኢየሱስ ጌታ ነው ያለ እምነት ነው። ኢየሱስን ስለሚሰጠን ነገር አንከተለውም። እውነት ስለሆነ እንከተለዋለን። እውነት ስለሆነ ምንም ባያደርግልን፣ የፈለገ ስኬት ባይመጣ ኢየሱስ ክርስቶስ ጌታ ነው። በቃ እምነት። እቺ ሴትዮ ምንም በሁኔታዎች ያልተወሳሰበ፣ ቀጥታ ኢየሱስ ላይ ያተኮረ፣ focus ያደረገ እምነት ነበራት። ቁጥር 27 ላይ እርሷም አዎን ጌታ ሆይ፣ ውሾችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። ምን አይነት ጽናት ነው! ምን አይነት ጽናት ነው! ትክክለኛ መታመን ያለበት ጌታ ጋር ስለመጣች ወደ ሌላ ለመሄድ ፍጹም ሌላ አማራጭ መከተል አልፈለገችም። በጌታ ላይ መታመኗን ቀጠለች። እርሱ ላይ መደገፏን ቀጠለች። በጥበብ ቃል ምላሽ ሰጠች። የኢየሱስን ቃል አዛብቶ መተርጎም ሳይሆን ቃሉን እንዳለ ተቀብላ ግን እኮ ደግሞ እንደዚህም አይነት ነገር አለ የሚል የጥበብ ቃል ተጠቀመች። ቁጥር 28 ላይ በጣም አስደናቂ መልስ። በዚህ ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽው ይሁንልሽ። Wow wow! ከጌታ ጋር እንደፈለግሽው ይሁንልሽ። ልጇም ከዛ ሰዓት ጀምሮ ተፈወሰች። እስቲ ለጌታ አጨብጭቡ ባካችሁ። ሃሌሉያ! ኢየሱስ ታላቅ ነው አላት። እምነትሽ ታላቅ ነው። በቃ ይሄ በጣም የሚገርም አይነት እምነት ነው። ከከነአን የመጣችው ምንም እኮ በቃ ግን ኢየሱስ ላይ ያላት እምነት ጽኑ እምነት ስለሆነ ያንን ኢየሱስ አድንቆ እኔ እንደፈለግሽው፣ እንደለመንሽው ይላል ሌላው ትርጉም። እንደፈለግሽው፣ በጣም እንደፈለጋችሁት ይሁን የሚል መልስ ምን አይነት አስደናቂ መልስ ነው! ልጇ ተፈወሰች፣ በቃ ከመከራ ተገላገለች። የልጅ ነገር ሁላችሁም የምታውቁት ነገር ነው። ስለዚህ ታላቅ እምነት አራት መርሆችን እስቲ ከዚህ የተረዳሁትን ልናገር። አንደኛ፣ እንደዚህ አይነት ታላቅ እምነት፣ እግዚአብሔርን ደስ የሚያሰኝ እምነት እንዲኖረን የመጀመሪያ ነገር ስለ ኢየሱስ ትክክለኛ መረዳት ማግኘት፣ ቃሉ ላይ ስለ ኢየሱስ የተነገረውን ነገር በትክክል ማመን፣ መረዳት፣ በቃሉ መሰረት እርሱን ማወቅ፣ ፍቅሩን፣ ኃይሉን ማወቅ። አንደኛ ዮሐንስ 15 ከ13 እስከ 15 ላይ እንደዚህ ይላል፣ በእግዚአብሔር ልጅ ስም የምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን ጽፌላችኋለሁ። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው፣ ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል። የምንለምነውም ሁሉ እንደሚሰማን ካወቅን የለመነውን ነገር እንደተቀበልን እናውቃለን ይላል። ዮሐንስ ስለ ጸሎት በጣም የተለየ መረዳት፣ ስለ ፍቅር፣ ስለ ጸሎት፣ ስለ ሕይወት ዮሐንስ በጣም ብዙ ጽፏል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችሁማል። ወይ በጌታ ማመን በጣም አስደናቂ ነገር ነው። የተስፋ ቃላችን ብዙ ነው። ስለዚህ ስለ ኢየሱስ፣ ስለ ስራው፣ ስለ ማንነቱ መጽሐፍ ቅዱስ ላይ የተጻፈውን ነገር ማመን አለብን። ማመን አለብን። በቃ ይሄ ትክክለኛ እምነት፣ ጠንካራ እምነት ከቃሉ ነው የሚመነጨው። ታላቅ እምነት እንዲኖረን ትክክለኛ መረጃ ኢየሱስ ስለ ራሱም ተጽፏል በቃሉ ላይ። ያንን ሁሉን ቻይነቱን፣ ፍቅሩን ማመን ይጠበቅብናል። ሁለተኛ፣ እንደዚህ ሴት ታላቅ እምነት እንዲኖረን ጥያቄያችንን በትክክለኛ መንገድ ማቅረብ አለብን። በማቅረብ መጽናት፣ consistent prayer። ጥያቄያችንን በትክክለኛ መንገድ ማቅረብ።
የጸሎትን መልስ የሚከለክሉ አምስት ነገሮችን ቶሎ ብዬ ልናገር። ይሄ ጸንተን እግዚአብሔርን ስንጠብቅ ጸሎታችን እንዳይመለስ የሚያደርጉ ነገሮችን ከሕይወታችን ማስወገድ አለብን። የመጀመሪያው ጸሎት የሚያዘገይ ነገር የሰይጣን ተግዳሮት ነው። ብዙ አእምሮን የሚያቆሽሹ አስተሳሰቦች ጠላት ያመጣል። በትክክለኛው ነገር ወደ እግዚአብሔር እንዳንቀርብ የጸሎት መልስ እንዲዘገይ የሚያደርግ አሰራር አለ። እግዚአብሔር ልጆችን መባረክ ይፈልጋል። ወደ መልካም መንገድ መምራት ይፈልጋል። ግን ጠላት የእግዚአብሔርን ልጆች መባረክ አይፈልግም። ትዳራችን ሲባረክ አይፈልግም። ልጆቻችን ሲባረኩ አይፈልግም። ጠላት ስራው ክርስቲያኖችን መዋጋት ብቻ ነው። ሌላው የራሱን አይነካቸውም። የራሱማ ራሱ አብሮት ወደ ሲኦል ይገባሉ። አማኞች ግን እያንዳንዱ ኮቴያቸውን እየተከታተለ ሊያጠቃቸው ይፈልጋል። ስለዚህ የመልስ እንዳይዘገይብን የመጀመሪያው የጠላትን ስራ መቃወም አለብን። ዳንኤል በብሉይ ኪዳን ዳንኤል ምዕራፍ 10 ላይ ገና እንደተንበረከከ እግዚአብሔር ጸሎቱን ሰምቶ ነበር። ነገር ግን የፋርስ አለቃ ይላል ይህን የጠላት አሰራር በአየር ላይ እንዴት መልሱን እንዳዘገየ ይናገራል። በአዲስ ኪዳን ደግሞ ዙሪያችንን ይዞራል፣ ሰይጣን ይዞራል። ሐሳቡን አንስተውም ሌላ scientific proof አንፈልግም፣ ይዞራል ዙሪያችሁን ይለናል ቃሉ። በጌታ በኢየሱስ ስም እንቃወመዋለን፣ እንቃወመዋለን። ስልጣን ተሰጥቶናል። የጸሎት መልስ የሚያዘገይ የጠላት አሰራርን መቃወም እንችላለን። ሌላው የጸሎት መልስ የሚያዘገይብን ነገር ንስሐ ያልተገባበት ኃጢአት፣ ንስሐ ያልገባንበት ኃጢአት ካለ የጸሎትን መልስ ይከለክላል። በጣም ግልጽ ናቸው። ስንንበረከክ ከእግዚአብሔር መልስ ስንጠብቅ የጠላትን ስራ ማፍረስ፣ ኃጢአት ካለ ደግሞ መናዘዝ አለብን። Confess ማድረግ አለብን። ኢሳይያስ 59 ከቁጥር 1 እስከ 2 እንደዚህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱን ከእናንተ ሰውሮታል፣ በዚህም ምክንያት አይሰማም ይላል። ኃጢአት በቃ ማለት በእግዚአብሔርና በእኛ መካከል የምንሰራው ያልተገባ የስጋ ስራ ሊሆን ይችላል። በደል ማለት ደግሞ ሰው ከሰው ጋር በሚኖረን ግንኙነት ነው። መዝሙር 66:18 ላይ ኃጢአትን በልቤ አስተናግጄ ቢሆን ኖሮ ጌታ ባልሰማኝ ነበር ይላል። ኃጢአት ከልካይ ነው። ምንም አማራጭ የለንም። ኃጢአትን ንስሐ መግባት ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። በብርሃን ተመላለሱ። Fresh የሚያደርግ የእግዚአብሔር ብርሃን፣ የእግዚአብሔር የክርስቶስ ደም ስላለ ሁልጊዜ ድርቅ ማለት ሳይሆን ካጠፋን ንስሐ መግባት ነው። ንስሐ እንግባ። ጸሎት የሚከለክል፣ የእግዚአብሔርን አብሮነት የሚከለክል ነገር ተሸክመን ለምን እንዞራለን? ጸሎትን የሚከለክል የሰይጣንን ስራ ከተቃወምን፣ ንስሐ ያልገባንበትን ኃጢአት ንስሐ ከገባን፣ ሶስተኛው ኃጢአት መልስ የሚያዘገይ ነገር ይቅር የማይል ልብ መልስን ያስቀራል። ይህ የብዙዎቻችን ችግር ነው። ይቅር የማይል ልብ። ይህ ብዙ በማቴዎስ በጌታ ባስተማረን ጸሎት ላይም ተናግሯል። ማርቆስ 11:25 ላይ እንዲሁም ለጸሎት በምትቆሙበት ጊዜ የሰማያዊ አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ ይላል። ይቅር የማይል ልብ የጸሎት መልስ ያዘገያል። ፈውስ የሚያህል ነገር፣ በረከትም ሰው በቃ የማይሰጠንን ነገር ሊሰጠን እግዚአብሔር ተዘጋጅቶ እኛ ተራ ሕይወት ለምን እንኖራለን? ይቅር የማይል ልብ እንዳይኖረን ይሄ consistent prayer፣ ለጸሎት ስንንበረከክ እግዚአብሔር ላይ የሙጥኝ ስንል በጸሎት ጊዜያችን active prayer ነው። ዝም ብለን በጭፍኑ አንንበረከክም። ውስጣችንን እንፈትሻለን ማለት ነው። ፈውስን ከእግዚአብሔር እንቀበላለን አይደል? አዎ። እግዚአብሔር የጠላትን ስራ ማፍረስ፣ ኃጢአትን ይቅር ንስሐ መግባት፣ የበደሉንን ሰዎች ይቅር እያልን እዛ ላይ እንሰራለን ማለት ነው። ሌላው አራተኛ ለሰዎች ወይም ለሌሎች ግድ የማይሰኝ ማንነት፣ ራስ ተኮር ብቻ የሆነ ጸሎት አይሰማም። ይሄ በደንብ ማወቅ አለብን። ምሳሌ 21:13 ላይ ሰው የድሆችን ጩኸት ላለመስማት ጆሮውን ቢዘጋ እርሱም ይጮኻል መልስም አይገኝም ይላል። ለሰው የራስን ነገር ብቻ focus ያደረገ ነገር እግዚአብሔር እንዲህ አይነት አምላክ አይደለም። በቃ ለሌሎችም በእኛ አይመሰል ችግር ውስጥ ላሉት ማሰብ፣ ማህበረሰብን ማሰብ፣ ጎረቤቶቻችንን ማሰብ፣ attitude ኣችን። እቺ ሴት አይታችኋል፣ ለልጇ እኮ ነው የጸለየችው። ብዙ ጊዜ ለሌሎች የሚደረግ ጸሎት ይሰማል። አንዳንድ ጊዜ በጣም በጣም የግል ምኞትን ብቻ ለማርካት የምንጸልየው ጸሎት አለ። እንደዛ እንዳይሆን መጠንቀቅ አለ። ሌላ አምስተኛ ጸሎትን የሚከለክል ነገር ተቀባይነት የሌለው ከኃጢአታዊ ምኞት የተነሳ የምንጠይቀው ጥያቄ ነው። ያዕቆብ በዚህ ነገር ላይ ምዕራፍ 4 ላይ ትለምናላችሁ ግን አትቀበሉም፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና አትቀበሉም ይላል። የኃጢአታዊ ፍላጎትን እንዲያከናውን እግዚአብሔር ፊት ቀርበን ጸሎት መልስ መጠበቅ አንችልም። ስለዚህ ከዚህ ሴት ታላቅ እምነትን ስናይ consistent ጥያቄዋን በትክክለኛ መንገድ ካቀረበች በኋላ ያደረገችው በእርሱ ላይ ሙጭጭ ማለት፣ ያለማቋረጥ መደገፍ፣ persistent prayer። Consistent prayer ጸሎታችሁን ሳትቀይሩ ጉዳያችሁን በትክክል አቅርባችሁ እግዚአብሔር ላይ መጽናት ነው። ይሄኛው ደግሞ በእርሱ ላይ ሙጭጭ፣ በቃ ነገሮች ቢለዋወጡም፣ መልስ ቢዘገይም፣ ብዙ አደናቃፊ ነገሮች፣ ሁኔታዎች ብዙ ነገር ቢሉም በእግዚአብሔር ላይ ጸሎታችን እንደተሰማ ቆጥረን በምስጋና መጠበቅ አለብን። አራተኛና የመጨረሻው ሀሳብ በራሳችን የኋላ ታሪክ ላይ፣ ልምምዳችን ላይ ተመስርተን ተስፋ አለመቁረጥ። ብዙ ሰዎች ለጸሎት መልስ እንዳይቀበሉ የሚያደርገው የኋላ ታሪክ፣ እኔ እኮ በቃ እንደዚህ። እቺ ሴት አሁን የኋላ ታሪኳን አይታ ቢሆን ኖሮ ከነዓናዊት መሆኗን፣ የተስፋ ቃል የሌላት፣ የእስራኤል ጠላት ከሆኑ ሕዝቦች ወገን እንደሆነች፣ ብዙ ሴት ናት፣ ረዳት እንደሌላት፣ የእሷ ነገር ተስፋ እንደሌለው፣ እንደዚህ አይነት የኋላ ታሪክ እያሰበች ተስፋ ብትቆርጥ ኖሮ አይሆንም። የፈለገ የኃጢአት ማጥ ውስጥ ሁን፣ የክርስቶስ ኢየሱስ ደም ከኃጢአት ያነጻሃል። ክስን አስወግደህ ኢየሱስ ላይ ሙጭጭ ማለት አለ። ፈውስ ትቀበላል። በማንኛውም ሁኔታ ውስጥ አሁን ብትሆኑ በዚህ instant ውስጥ የእግዚአብሔር ምሕረት እናንተን አግኝቶ ፈውስ መቀበል ትችላላችሁ። ክብር ለኢየሱስ ይሁን። ኢየሱስ በጣም አስደናቂ አምላክ ነው። እንደዚች ሴት ፈጽሞ ምሕረት የማይገባት፣ የተስፋ ቃል የሌላት፣ ከኢየሱስ በቃ እንደ ኢየሱስ እንደተናገረው ከእሷ አገልግሎት ክልል ውጪ ያለች ሴት ወደ ኢየሱስ መጥታ ኢየሱስ ላይ ሙጭጭ አለች። ነገ ተመለሽ አላላትም። ቆይ አንቺ ነገር ገና ብዙ ነገር አለ አላላትም። ከፈወስኩሽ በኋላ እኮ ሌላ ችግር ትፈጥሪያለሽ አላላትም። ኢየሱስ ወደ እሱ የመጡትን ሁሉ ወደ ውጭ ከቶ አያወጣም። ወደ እሱ በእምነት እንቀርባለን። ይሄ powerful የሆነ ጌታ፣ ፍቅር የሆነ ጌታ አሁን ፈውስን ይሰጠናል። ችግር ተሸክመን አንዙር። የጓዳ ችግር አሁን ይፈታል። ያስጨነቀን ነገር አሁን ይፈታል። የልጆቻችን ጥያቄ አሁን ይመለሳል። የሀገር ጥያቄ አሁን ይመለሳል። ኢየሱስ ሁሉ ይቻለዋል። የዓለማችን ጥያቄ ቢሆን በሱ ቁጥጥር ስር ነው። ዓለም በፈለጋት ነገር ውስጥ ትሁን፣ ሁሉን ቻይ ጌታ እናመልካለን። ኢየሱስ ይመጣል። በአፉ ውስጥ ትንፋስ ችግር ፈጣሪዎችን አስወግዶ በሰላም ሕዝቡን ይመራል። ትልቅ ተስፋ አለን። እስኪመጣም ደግሞ ፈውስ የየዕለት እንጀራችን ነው። መከራ ተሸክመን አንዞርም። ታላቅ አምላክ እናመልካለን። እቺ ከነዓናዊ ሴት እንዴት እድለኛ ናት! ኢየሱስ ችግሬን ይፈታል። ወደ ሰው አልሄድም፣ ወደ ሌላ አልሄድም። አፍቃሪ አምላክ አለ። ትልቅ አምላክ አለ። ቢታመኑት የማያሳፍር አምላክ አለ። ኢየሱስ ሕይወት ነው፣ ፈውስ ነው ኢየሱስ። አምልኮዋን ቀጠለች። ሃሌሉያ፣ ሃሌሉያ። አምልኮዋን ቀጠለች፣ ቀጠለች። የሚያቆማት ነገር የለም። በእሷና በእሱ መካከል ሰው ሊገባ አልቻለም። ወሬ ሊገባ አልቻለም።
ስንፍና ሊገባ አልቻለም። ኢየሱስ ጌታ ነው አለች። እንደፈለግሽው ይሆንልሽ። አሁን እየመረጥናል። ይሆናል፣ ይሆናል። የሚያስጨንቀን ነገር ይንከባለላል። አምልኮ የከለከለን ይመታል። በሽታ ይመታል። ችግር ይመታል። ልጆቻችንን ሊያጠፋ ያለ የጨለማ ስራ ይመታል። የአጋንንት ስራ ይፈርሳል። ትውልድ ያመልጣል። ሀገራችን ታመልጣለች። ሃሌሉያ! ኢየሱስን የሚያመልኩ ህዝቦች ስላሉ በኢትዮጵያ ጨለማው ወደ ብርሃን ይለወጣል። ኢትዮጵያ መልካም futurity አላት። የክፉ ስራ ይፈርሳል። የክፉ ስራ ይፈርሳል። ሃሌሉያ! ወገኖቼ፣ ታላቅ እምነት የተባለላት ይቺ ሴት ኢየሱስን በክብሩ አስቀምጣለች። በኢየሱስ ላይ ምንም አትደራደርም። ይቺ ሴት ታላቅ ነው፣ powerful ነው፣ ፍቅር ነው፣ መሐሪ ነው፣ ማረኝ። ኢየሱስ ታላቅ ነው። እምነት አለን። አማኝ መጸለይ አለበት። አውጡት፣ ተናገሩ። በእግዚአብሔር ፊት፣ በጸሎት ፊት፣ ኢየሱስ ፊት በእምነት ጸሎትን ማቅረብ። በኢየሱስ ላይ ያለን ታላቅ እምነት ወደ ጸሎት ነው የሚመራን። እንደ ቃሉ ከጸለይን በኋላ ደግሞ ጸሎታችን እንደተመለሰ በማመን የምስጋና ሰዎች መሆን። ብዙ ጊዜ፣ ብዙ ጊዜ፣ ይችን ብዬ ልጨርስ። ብዙ ጊዜ ምልክት፣ አሁን ተፈውሳችኋል ሲባል የሆነ የሚያንቀጠቅጥ ነገር እንዲነካን እንፈልጋለን። አሜን ማለት ነው። አሜን ማለት ነው። በቃ ምንም አይሰማን ተፈውሰናል። ምንም አይሆን ተፈውሰናል። ኢየሱስ ከተናገረ ሆኗል። ሰላሜን ይዤ ነው የምሄደው እኔ። ተፈውሰሃል። አዎ። ለልጆች መልካም ነው። አሜን። ትዳር ተፈውሷል። አሜን። አረ ከዚህ በላይ ያደርጋል። ጌታ ኢየሱስ ክርስቶስ ክፉና አመንዝራ ትውልድ ምልክትን ይሻል። ምልክት ምንድን ነው የምንሻው? የእግዚአብሔር ቃል ሲመጣ አሜን ማለት ነው። አሜን ማለት ነው። እግዚአብሔር ሲናገር አሜን ማለት ነው ያለብን። እሱ እንደሰማልን ካወቅን ተዉት። ተሽሎ ተሽሎ ተሻሽሎ ነው የሚመጣው። እኛ ከጠየቅነው ተሻሽሎ፣ እኛ ለስጋ ፈውስ ጠይቀናል። ቤተሰባዊ፣ ማህበራዊ ፈውስ፣ psychological ፈውስ፣ እኛ የምናየው የሚታየውን ነው። ሙሉ በሙሉ ይፈውሰናል። የእግዚአብሔር ፈውስ ከመድኃኒቱም ራሱ ይለያል። ብዙ ጊዜ እንዲህ እምነትን የሚገዳደረው intellect ይመስለናል። የተማሩ ሰዎች፣ ያወቁ ሰው፣ no, no, no፣ የአእምሮ ችግር አይደለም። እምነት ከ logic በላይ ነው። ክፉን ልብ፣ የልብ ችግር ነው። ክፉና አመንዝራ ትውልድ ምልክትን ይሻል። ልብ ነው ያስቸጋሪው። ስለዚህ ውስጣችን ያለ ክፉ ምኞት ፈውስን ያዘገያል። ሳያዩ የሚያምኑ ብፁዓን ናቸው። ይሄ ኢየሱስ ለሰው ልጆች መድኃኒት የሆነው ኢየሱስ፣ እምነታችን ደግሞ የምንፈወሰው ነገር ላይ አይደለም፣ ስሜታችን ላይ አይደለም፣ ኢየሱስ ላይ ነው። ኢየሱስ ላይ ነው። ዞር ስንል መከራው ተንከባሏል። እኛ ኢየሱስን እናምናለን። መከራችን እንደ ጉም ይበናል፣ እንደ አቧራ ከቤታችን ይጠፋል። ኢየሱስ ጌታ ነው። ሃሌሉያ! ታላቅ እምነት፣ ሳያዩ የሚያምኑ ብፁዓን ናቸው። ቃል ከመጣ ይዘህ ወደ ቤት ግባ። እሁድ መጥተህ ብቻ አትመለስ። ጌታ ተናግሮኛል ብለህ እመን። ኢየሱስ ይሰራል፣ ይሰራል ኢየሱስ። ሃሌሉያ!